የሕፃናቱ ገዳይ በፍርድ ቤትም። ነፍሰ ገዳይ እንዴት 2 ዓመት ብቻ ይፈረድበታል? ያማል። ሰውን የገደለ ወንጀለኛ ሰው ምን አይነት ቅጣት ሊጠብቀው ይችላል ብላችሁ ታስቡ ይሆን? ብዙዎቻችሁ የምትገምቱት መቼም ዕድሜ ልክ እስራት ወይንም የሞት ፍርድ የሚል ይሆናል። በኢትዮጵያ ሕግ መሰረት ግን ሰውን የገደለ ሰው 6 ወር ብቻ ሊታሰርም ይችላል። እንዴት ሰውን ያህል ፍጥረት ገሎ 6 ወር ብቻ ይታሰራል ልትሉ ትችላላችሁ። ግን ይሄ የኢትዮጵያ ሕግ ነው። በሕጉ የሚታየው ደግሞ አገዳደሉ እንጂ የሞተው ሰው አይደለም። የሰውን ሰውነት በጩቤ ወይንም በሴንጢ ዘክዝኮ በአሰቃቂ ሁኔታም የገደለ ገዳይ ወንጀለኛ በትንሽ ዓመት ብቻ የእስር ቅጣት የተቀጣም አለም። እንዴት ሊሆን ቻለም? እንመለስበታለን። አነጋጋሪውን የኢትዮጵያን ሕግ በዛሬው መሰናዷችን በስፋት እንቃኘዋለን። በቅርቡም አንዲት እናት ሕፃን ልጃቸው በሰራተኛ ተገሎባቸው የተፈረደው ፍርድ 2 ዓመት ከ3 ወር ብቻ ነው በማለት አሳዛኝ ታሪክ አጋርተዋል። እናትም እያለቀሱ ይግባኝ ቢሉም አገዳደሉ ቀላል ነው በማለት የ2 ዓመቱ እስር በቂ ነው ተብሏል። የሕፃን ልጅ የተገደለው ደግሞ በቤት ሰራተኛ ታንቆ መሆኑ ተረጋግጧል። እናት ግን እያለቀሱ ነው። ፍርዱ ልክ አይደለም፣ ልጄ ታንቆ ተገሎ እንዴት 2 ዓመት ከ3 ወር ብቻ ገዳይ ይቀጣል እያሉ ነው። ለመሆኑ ሰውን የገደለ ወንጀለኛ በኢትዮጵያ ሕግ መሰረት ምን አይነት ቅጣት ሊጠብቀው ይችላል የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። አብራችሁን ቆዩም። በቅድሚያ ግን ሰሞኑን በአሰቃቂ ሁኔታ የተገደሉትን ሕፃናት በሚመለከት ከፍርድ ቤት የተሰማውን መረጃ እንመልከትም። ፍርድ ቤቱ የሕፃን ጊዮናዊት መላኩና ሕፃን ክርስቲና መላኩን በአሰቃቂ ሁኔታ ሕይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ሰጠም። ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ የፈቀደው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት ነው። ተጠርጣሪ ሕይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ተኩል ላይ በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተቀጥራ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የሕፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ሕይወቷ እንዲያልፍ ማድረጓንና ሕፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ሕይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድተዋል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎ ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም በተጠርጣሪዋ ዙሪያ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት በወንጀለኛ መቅጫ ቁጥር 59 ህዝባር 1 መሰረት የ14 ቀን ጊዜ እንዲሰጠው ጠይቋል። በተጠርጣሪዋ በኩል ምንም አስተያየት አልቀረበም። የምርመራ መነሻ መዝገብን የተመለከተው የጊዜ ቀጠሮ ችሎቱ ተጠርጣሪዋ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን ጊዜ ፈቅዷል። ሁለቱ ሕፃናትን የገደለችው የቤት ሰራተኛ የሚያሳዝነው ነገር አንደኛዋ ሕፃን ገና ብዙም አፍ ያልፈታች ስትሆን ትልቋ ሕፃን ልጅ ደግሞ መስማት የማትችል ናት ተብሏል። አፍ ያልፈታችን ሕፃን መስማት የማትችልን ሕፃን በአሰቃቂ ሁኔታ የገደለችው የቤት ሰራተኛ ምን ቅጣት ይጠብቃት ይሆን? ይህንን በጉጉት ሁሉም የሚጠብቀው ነው። ግን ልጅቷ እንደገደለች አምና እጇን በፈቃደኝነት ለፖሊስ በመስጠቷ የፍርድ ቅጣቷን በተወሰነ መንገድ ሊቀንስላት ይችላል እየተባለ ነው። ይህንን የምላችሁ የኢትዮጵያ ሕግ ሰውን በገደለ ወንጀለኛ ላይ የሚወስነው ውሳኔና ቅጣት እጅግ በጣም አስገራሚ በመሆኑ ነው። አስገራሚውን ሕግ በዝርዝር እንመለስበታለን። አንድ አስገራሚ የፍርድ ቤት ውሳኔን ግን እዚህ ላይ እግረ መንገዴን ላካፍላችሁ ወደድኩም። በኢትዮጵያ ውስጥ ወንጀሎች ተበራክተዋል። ሁለቱ ሕፃናት በአሰቃቂ ሁኔታ ተገድለዋል። እነዚህ ሕፃናት ከተገደሉ በኋላ አንዲት እናት እኔም ልጄ በሰራተኛ ተገድሎብኛል በማለት እያለቀሱ ለሚዲያዎች እየተናገሩ ነው። እናትየዋ በልጃቸው ሞት ክፉኛ ተጎድተዋል። በሐዘን ልባቸው ተሰብሯል። የድሮ መልካቸው ጠቁሮ ተጎሳቁሎ ይገኛል። እኚህ እናት ልጃቸው የተገደለው በቤት ሰራተኛቸው ሲሆን ሰራተኛዋ ልጃቸውን የገደለችበት ምክንያት የታሰረ በግ እየፈታ አስቸግሮኛል በማለት ነው። እቺ ጨካኝ ልትባል የምትችል ሰራተኛ አንድን ሕፃን ልጅ በግ ለምን ፈታ ብላ በአሰቃቂ ሁኔታ መግደሏ ብዙዎችን አነጋግሯል። ለሕፃኑ ግድያ ምክንያት የሆነው በግ የተገዛው በሟቹ ሕፃን ቤተሰቦች ነው። በጉ የተገዛው ደግሞ ለፋሲካ በዓል ነበርም። ሟች ሕፃን ደግሞ በጉ በመገዛቱ እጅግ ተደስቶ ከበግ ጋር መላፋት ያበዛል። በጉን ሳር ለማብላት ደግሞ ወደ ውጭ ለማውጣት ከታሰረበት ቦታ በተደጋጋሚ ይፈታል። በዚህ የተናደደችው ጉደኛዋ የቤት ሰራተኛ ለምን በጉን እየፈታህ ታስቸግረኛለህ በማለት አንቃ ትገለዋለችም።
ከገደለች በኋላ ደግሞ ወደ እናቱ በመምጣት ልጁ ተጎዳ፣ ተዝለፍልፎ ወደቀ በማለት ትናገራለችም። እናትም ከጸሎት ቤት ወደ ልጃቸው ሲያመሩ ልጃቸው ሞቶ ያገኙታል። አለቀሱ፣ እሪ አሉም። በኋላ ወደ ሆስፒታል በፍጥነት ወሰዱትም። ሆስፒታል ተወስዶ ሬሳው ሲመረመርም ታንቆ እንደተገደለ በፎረንሲክ ምርመራ ተረጋገጠም። ሰራተኛዋም ፍርድ ቤት ቀረበችም። ፍርድ ቤት ቀርባም የተፈረደባት 2 ዓመት ከ3 ወር ብቻ ነበርም። እደግመዋለሁ፣ ሕፃን ልጅን አንቃ የገደለችው ሰራተኛ የተፈረደባት 2 ዓመት ከ3 ወር ብቻ ነበርም። እናትም ይግባኝ ብለው ነበር፣ ግን ማንም ሊሰማቸው አልቻለም። ግድያው የተፈጸመው ኦሮሚያ ክልል ቡራዩ አካባቢ በመሆኑ ለኦሮሚያ ከፍተኛ ፍርድ ቤትም ለኦሮሚያ ፕሬዝዳንት ቢሮም ቢያመለክቱም የተሰጣቸው መልስ የለም። እንደውም የ9 ዓመቱን ልጅ አንቃ የገደለችው የቤት ሰራተኛ ከእስር ልትወጣ 1 ዓመት ብቻ ይቀራታል። እናት ግን ልጄ ልጄ እያሉ አሁንም ያለቅሳሉ። ፍርድ ቤት ለፍርድ ቤት ይንከራተታሉ። ፍርድ ቤቱ እንዴት 2 ዓመት ከ3 ወር ብቻ ይበይናል ተብሎ ተጠይቆም ነበርም። የተሰጠው መልስም አንደኛ ገዳይዋ ሕፃኑ ልጅ እንደተጎዳ ለእናት አሳውቃለች፣ ሁለተኛ ሕፃኑ ልጅ አንቃ የገደለችው በስካርፍ በመሆኑ ቀላል ግድያ ነው የሚል መልስ ነው። ልጁን በስካርፍ በመግደሏና ልጁን ከገደለች በኋላ ለእናት ልጁ ሊሞት ነው ብላ በመናገሯ የቤት ሰራተኛዋ ከከባድ ቅጣት ተርፋለችም። መግቢያ ላይም ገዳይ ወንጀለኛ 6 ወር ሊታሰር እንደሚችል በሕግ የተቀመጠ እንደነበር ነግሬያችኋለሁ። ይህም ብዙዎችን ሊያስገርም ይችላል። ለመሆኑ የኢትዮጵያ ሕግ በገዳይ ወንጀለኛ ላይ ያወጣው ሕግ ምን ይመስላል የሚለውን ጉዳይ ቀጥለን ለማየት እንሞክራለን። በድጋሜ አብራችሁን ቆዩም። ሰውን የገደለ ወንጀለኛ ግለሰብ በኢትዮጵያ ሕግ ዓይን እንዴት ይታያል? ቅጣቱስ ምንድን ነው? በሰው ሕይወት ላይ ከሚፈጸሙ ወንጀሎች ውስጥ አንደኛው የሰው መግደል ወንጀል ነው ተብሎ የሚታወቀው ነው። በሕይወት መኖር የሰው ልጅ ሰብአዊ መብት ነው። ሰብአዊ መብት ስንል ሰው ሰብአዊ ፍጡር በመሆኑ ብቻ የሚኖረው መብት ነው። የኢፌዴሪ ሕገ መንግስት አንቀጽ 10 ህዝባር 1 ላይ ከሰው ልጅ ተፈጥሮ የሚመነጭ ሲል ሰው ሰው ሆኖ በመወለዱ ብቻ ማናቸውም ቅድመ ሁኔታ ሳያስፈልግ የመኖር መብቶች ብሎ እውቅና ከሚሰጣቸው ሰብአዊ መብቶች ውስጥ አንዱ በሕገ መንግስቱ አንቀጽ 15 ላይ የተመለከተው የህይወት መብት ነው። ማንኛውም ሰው በሕግ በተደነገገ ከባድ የወንጀል ቅጣት ምክንያት ካልሆነ በስተቀር ህይወቱን ሊያጣ አይችልም። የኢፌዴሪ የወንጀል ሕግ ይህንን መሰረታዊ የሰው ልጆች መብት ጥበቃ ለማድረግ የወንጀል ድንጋጌዎችን አስቀምጠዋል። ከወንጀል ሕጉ አንጻር የሰው መግደል ወንጀል ሆን ተብሎ ታስቦ የሚፈጸም የሰው መግደል ወንጀል፣ በቸልተኝነት የሚፈጸም የሰው መግደልና ሕፃንን መግደል በሚል ተከፍሎ ሊታይ ይችላል። ማንም ሰው አስቦ ወይንም በቸልተኝነት በማናቸውም መሳሪያ ወይንም ዘዴ ሌላውን ሰው የገደለ እንደሆነ ነፍሰ ገዳይ ነው። የወንጀለኛ ሕግ አንቀጽ 538 ህዝባር 1 አስቦ ወይም በቸልተኝነት ሰውን በመግደል ጥፋተኛ የሆነ ሰው ላይ የሚጣለው ቅጣት እንዳገዳደሉ ሁኔታ በቀላልና በከባድነት ይወሰናል። አስቦ ወይንም በቸልተኝነት የገደለ ሰው ሁሉ የሚቀጣው ሕጋዊያን በሆኑ የፍርድ ሂደቶችና በውሳኔያቸው መሰረት ብቻ ይሆናል። ታስቦ የሚፈጸመውን የሰው መግደል ወንጀል ለብቻው አውጥተን ስንመለከተው በሶስት ተከፍሎ እናገኘዋለን። በወንጀል ሕጉ አንቀጽ 539፣ 540 እና 541 ላይ ሆን ተብሎ የሚፈጸም የሰው መግደል ተግባር ከባድ የሰው ግድያ፣ ተራ የሰው ግድያና ቀላል የሰው ግድያ ተብለው በንጽጽር አይነት ተመልክተዋል። የወንጀል ሕጉ አንቀጽ 539 ቅጣትን የሚያከብዱ ምክንያቶች በሚኖሩበት ጊዜ ያለውን የሚመለከት ሲሆን የወንጀል ሕጉ አንቀጽ 541 ደግሞ ቅጣት የሚያቀሉ ምክንያቶች ወይንም በራሱ በድንጋጌ ውስጥ የተመለከቱት ሁኔታዎች በሚኖሩበት ጊዜ ያለውን የሚመለከት ነው። በወንጀል ሕጉ አንቀጽ 541 ከተመለከቱት ሁኔታዎች ውጪ ሆን ተብሎ የሚፈጸሙ የሰው መግደል ወንጀሎች ደግሞ ተራ የሰው ግድያ በሚለው በወንጀል ሕጉ አንቀጽ 540 ድንጋጌ መሰረት የሚሸፈን ይሆናል። ከዚህ አንጻር ተራ የሚለው ቃል የግድያውን ቀላልነት የሚያሳይ ሳይሆን በከባድ ግድያና በቀላል ግድያ መካከል የሚገኝ የግድያ አይነት መሆኑን ለማሳየት የተቀመጠ ነው። የሰው መግደል ድርጊት በራሱ ጨካኝነት፣ ነውረኝነት፣ አደገኝነትን የሚያሳይ ተግባር ነው። ከዚህ አንጻር በወንጀለኛ ሕግ አንቀጽ 539 ላይ ገዳዩ በተለይ ጨካኝ፣ ነውረኛ ወይንም አደገኛ መሆኑን የሚያሳይ እንደሆነ የሚለው ግድያው ሆን ተብሎ መፈጸሙን ሳይሆን መሰረት የሚያደርገው የግድያውን አፈጻጸም፣ ያገዳደሉን ሁኔታ ነው። ስለሆነም ጨካኝነት፣ ነውረኝነትና አደገኝነት ለማቋቋም ሊኖር የሚገባው መመዘኛ መሰረት የሚያደርገው ምክንያት የማህበረሰቡን ማህበራዊ እድገትና ባህላዊ ሁኔታ ከግምት ውስጥ ያስገባ መሆን አለበትም። ከዚህ ጋር ተያይዞ የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በጥር 19 ቀን 2002 ዓ.ም የሰጠውን ውሳኔ ባጭሩ እንመልከትም። በክርክሩ ላይ አመልካች የኦሮሚያ ክልል አቃቤ ሕግ ሲሆን ተጠሪ ደግሞ መሰረት መኮንን ነው። ክርክሩ የተጀመረው በምስራቅ ወለጋ ዞን ከፍተኛ ፍርድ ቤት የአሁኑ አመልካች በአሁኑ ተጠሪ ላይ ህዳር 13 ቀን 2000 ዓ.ም በመሰረተው ክስ መነሻ ነው። ተጠሪ በስር ፍርድ ቤት በአቃቤ ሕግ በኩል የቀረበበት ክስ በ1996 ዓ.ም የወጣውን የወንጀለኛ ሕግ አንቀጽ 539 ህዝባር 1 ሐስር የተመለከተውን በመተላለፍ ሟች ሲያኔ ተሬሳን ተከሳሽን ባለማግባቷ ምክንያት ቂም በቀል ይዞ ሆቴል አብሯት አድሮ በነጋታው በጩቤ ሆዷንና ግራ እግሯን ወግቶ በግፍ ስለገደላት በፈጸመው የሰው ግድያ ወንጀል ሊጠየቅ ይገባል የሚል ነው። ተከሳሽ የወንጀል ድርጊት አፈጻጸሙን አምኖ ጥፋተኛ አይደለውም በማለት ተከራክሯል። አቃቤ ሕግ ያሉትን የሰውና የሰነድ ማስረጃዎች ካሰማ በኋላ ተከሳሽ እንዲከላከል ተደርጎ የቀረበበትን ማስረጃ ማስተካከል ባለመቻሉ ተጠሪ ለሰው ግድያ ወንጀሉ ተጠያቂ ሊሆን ይገባል ካለ በኋላ ድርጊቱ ሊሸፈን የሚገባው በአቃቤ ሕግ በኩል በተጠቀሰው አንቀጽ ሳይሆን በወንጀል ሕግ አንቀጽ 540 በተራ የሆነ ሰው ግድያ ስር ነው በማለት በዚህ አንቀጽ ስር ጥፋተኛ አድርጎ የቅጣቱን መጠን 14 ዓመት አድርጎ ወስኗል። በዚህ ውሳኔ ላይ አቃቤ ሕግ ቅር በመሰኘት ይግባኙን ለኦሮሚያ ክልል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት፣ የሰበር አቤቱታውን ደግሞ ለሰበር ችሎቱ ቢያቀርብም ተቀባይነት ባለማግኘቱ አቤቱታውን ለፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት አቅርበዋል። የሰበር ችሎቱም መዝገቡን ሲመረምር ተጠሪ ሟችን የገደለው ፍቅረኛው ሆና ትምህርት በራሱ ወጪ ሲያስተምራት ቆይቶ አላገባህም ገንዘብን እመልስልሃለሁ ስላለችው በዚህ መልሷ ቂም በቀል ይዞ ቆይቶ ወንጀሉን ከመፈጸሙ አንድ ቀን ቀደም ብለው ሆቴል አብሮ አድረው ከወጡ በኋላ በጩቤ ደጋግሞ በመውጋት ለህልፈት እየዳረጋት ስለመሆኑ ተረጋግጦ እነዚህ ፍሬ ነገሮች ተጠሪ የግድያ ወንጀሉን አስቦበትና ቀድሞ ተዘጋጅቶበት በጭካኔ ወይንም በአደገኝነት የፈጸመው ስለመሆኑ ያሳያሉ ከሚባሉ በስተቀር በዕለታዊ ጸብና አለመግባባት ምክንያት የፈጸመው ድርጊት ነው ለማለት አያስችልም በማለት የስር ፍርድ ቤት በተጠሪ ላይ የተጠቀሰውን የህግ አንቀጽ መቀየራቸው መሰረታዊ የህግ ስህተት እየተፈጸመበት ነው በማለት ወስኖ ተጠሪ በወንጀል ህግ አንቀጽ 540 ስር ሳይሆን በወንጀል ህግ አንቀጽ 539 ህዝባር 1 በ20 ዓመት ጽኑ እስራት እንዲቀጣ ወስኗል። በወንጀል ህግ አንቀጽ 539 መሰረት በከባድ የሰው ግድያ ወንጀል ማንም ሰው ሀ ሰውን ለመግደል አስቀድሞ የነበረው ሐሳብ ወይንም ምክንያት፣ ለመግደል የተጠቀመበት መሳሪያ ወይንም ዘዴ፣ ያገዳደሉ ሁኔታ ወይንም ግድያው የተፈጸመበት ቅጣትን የሚያከብድ ጠቅላላ ምክንያት አንቀጽ 84 ወይንም ሌላ ምክንያት አንቀጽ 86 ሲታይ ገዳዩ ጨካኝ፣ ነውረኛ ወይም አደገኛ መሆኑን በሚገልጽ ሁኔታ፣ ለም ሰውን ለመግደል ወይም የወንብድና ወንጀልን ለመፈጸም የተደራጀ የወንበዴ ቡድን አባል በመሆን፣ ሐመሩሃም ሌላ ወንጀል ለመፈጸም እንዲመቸው ወይንም የተፈጸመ ወንጀል እንዳይገለጽ ለማድረግ ሲል አስቦ ሰው የገደለ ሰው በእድሜ ልክ ጽኑ እስራት ወይንም በሞት ይቀጣል። በተራ የሆነ ሰው ግድያ ወንጀል ማንም ሰው አገዳደሉ በአንቀጽ 539 የተመለከተውን ያህል ከባድ ወይንም በአንቀጽ 540 የተመለከተውን ያህል ቀላል ባልሆነ ሁኔታ አስቦ ሰውን የገደለ እንደሆነ ከ5 ዓመት እስከ 20 ዓመት በሚደርስ ጽኑ እስራት ይቀጣል። ቀላል የሆነ የሰው ግድያ ወንጀል የሚባለው የአስገዳጅ ሁኔታ ወሰንን በመተላለፍ ወይንም ሕጋዊ መከላከልን ከመጠን በማለፍ ወይም ከፍ ባለ ደም በሚያፈላ ምክንያት ወይንም ባልተጠበቀው ሕሊናን በሚያውክ ድንገተኛ ምክንያት ወይንም በከፍተኛ ስሜት ወይንም በብርቱ ዝንባሌ የተነሳ ሆኖ በአእምሮ ግምት ይህንን ለማድረግ በሚያደርስና በከፊል ይቅርታን በሚያሰጡ ሁኔታዎች አስቦ ሌላ ሰው የገደለ እንደሆነ ነው። ይህም ወንጀል ከ5 ዓመት በማይበልጥ ቀላል እስራት ያስቀጣል። ከሰው መግደል ወንጀል አንጻር በአከራካሪነት የሚነሳው ጉዳይ አንድ ሰው የመግደል ሐሳብ ነበረው የሚባለው በተለይ ድርጊቱን የተጠቀመበት መሳሪያ ወይም የፈጸመበት መንገድ ምን አይነት ሲሆን ነው የሚለው ነጥብ ነው። በዚህ ረገድ ለምሳሌ አንድ ሰው በያዘው ሽጉጥ የተበዳይን ጭንቅላት፣ ደረት ወይንም የሆድ ዕቃ መምታት በሚችልበት ሁኔታ የተበዳይን እግር አስቦ በጥይት ቢመታ እንዴት ይታያል? በተመሳሳይ አንድ ሰው የተበዳዩን እጅ ወይም እግር በያዘው ጩቤ ቢወጋው በመግደል ሙከራ ወይንስ በአካል ላይ ጉዳት በማድረስ ወንጀል ሊጠየቅ ይገባል? የተበዳይን ጭንቅላት ወይንም አንገት ወይንም ደረት ወይንም የሆድ ዕቃ በጩቤ ቢወጋስ የሚያስከትለው ለውጥ አለ? በዱላ የተበዳይን ጭንቅላት መምታት እንዴት ይታያል? የሚሉትና የመሳሰሉት ጉዳዮች በሕግ ባለሙያዎች የተለያየ አቋም ሲያዝባቸው ይታያል። በቸልተኝነት የሚፈጸም የሰው መግደል ወንጀል ከወንጀል ሕግ አንቀጽ 543 አኳያ በቸልተኝነት ሰው በመግደል የሚፈጸሙ ወንጀሎች በሶስት ተከፍለው ይታያሉ። እነሱም አንደኛ፣ ማንኛውም ሰው የሚፈጽመው የቸልተኝነት ግድያ ከ6 ወር እስከ 3 ዓመት ሊደርስ በሚችል ቀላል እስራት ወይንም ከ2000 እስከ 4000 ብር ሊደርስ በሚችል መቀጮ ይቀጣል። ሁለተኛ፣ በተለይ ሕይወት፣ ጤንነት ወይንም ደህንነት የመጠበቅ የሙያ ወይንም የሌላ ግዴታ ያለበት ሰው ግዴታውን በመጣስ የሚፈጽመው የቸልተኝነት ግድያ ከ1 ዓመት እስከ 5 ዓመት ሊደርስ የሚችል ቀላል እስራትና ከ3000 እስከ 6000 ብር ሊደርስ በሚችል መቀጮ ይቀጣል። ሶስተኛ፣ ጥፋተኛው ሁለትና ከዚያ በላይ የሆኑ ሰዎችን የገደለ ወይንም ወንጀሉን የፈጸመው ግልጽ የሆነ ደንብ ወይንም መመሪያን ተላልፎ እንደሆነ ወይም የሚያሰክሩ ወይም የሚያፈዙ ንጥረ ነገሮችን ወይም መጠጦችን በመውሰድ ራሱን ከኃላፊነት በሚያስወጣ ሁኔታ ካስገባ በኋላ የተፈጸመ ግድያ ከ5 ዓመት እስከ 15 ዓመት ለመድረስ በሚችል ጽኑ እስራትና ከብር 10 ሺህ እስከ 15 ሺህ በሚደርስ መቀጮ የሚቀጣበት ናቸው። የኢትዮጵያ ሕግ በገዳይ ሰዎች ላይ ያወጣው ሕግ ከላይ የሰማችሁትን ይመስላል። ለገዳይ ወንጀለኛ የቀረበው ቅጣት በቂ ነው ብላችሁ ታስባላችሁ? አስተያየታችሁን ስጡበትም። አበቃን። ሰናይ ጊዜን ተመኘን።